የካቲት 19 2020 በኢሮፓ አቆጣጠር ከጠዋቱ 4 ሰዓት ተኩል ላይ ፖፕ ስሞክ ለመዝናናት በወጣበት ቤት በጥይት በተደጋጋሚ ተመቶ ተገደለ። በዝርፊያውና በግድያው ወቅት ፖፕ ብቻውን አልነበረም፣ ሻወር እየወሰደ ነበረ። በዚህ ሰዓት ነበረ አራት ታዳጊዎች በዚያም ምሽት ቤቱን የወረሩት። አንድ የ15 ዓመት ታዳጊ በ20 ዓመቱ ፖፕ ስሞክ ላይ ተኩሶበት ገደለው። በዚያው ጠዋት 5 ሰዓት ከ12 ላይ ፖፕ ስሞክ መሞቱ ተረጋገጠ። ነገር ግን ይህን ጉዳይ ለመፍታት ፖሊሶች ብዙ ጊዜ ወስዶባቸዋል። በኢንስታግራም ላይ ያለውን የመጨረሻ post መለስ ብለን ስንመለከት ቀኑ እንዴት እንደነበረ መመልከት እንችላለን። ከመጀመራችን በፊት ሁላችሁም እንኳን በደህና መጣችሁ። ዛሬ በሌላ አስገራሚ ቪዲዮ ከች ብለናል። እንግዲህ እንደተለመደው like፣ አዲሶች ደግሞ subscribe ማድረግ እንዳትረሱ። አሁን ወደ ቪዲዮ። ፖፕ ስሞክ ወይም ባሻር ባርካ ጃክሰን በእኛ ሀገር በኢትዮጵያ ውስጥ ዲዮር እና Invisible በሚባለው ሙዚቃው ይታወቃል። ተወልዶ ያደገው በካርኒስ ብሩክሊን ነው። የሙዚቃ ህይወቱን በ2018 መገባደጃ ላይ በ Me PR ነጠላ ዜማውን ጀመረ። ፖፕ በ2019 Welcome to the Party እና ዲዮር የተባሉ ነጠላ ዜማዎችን ከለቀቀ በኋላ ዝናን በእጁ አስገባ። በ2019 Meet the Woo የተባለ ሙዚቃ ለቀቀ። ከዚያን የመጨረሻው ሙዚቃ የሆነውን Meet the Woo ቁጥር 2 በየካቲት 7 2020 ከለቀቀ በኋላ የካቲት 19 2020 ተገደለ። እስኪ አሁን የተገደለበትን ቀን ሁኔታ አንድ በአንድ እንመልከት። የኢንስታግራም post ኡ የተጀመረው የካቲት 18 ከቀኑ 11 ሰዓት ላይ ማለትም ከመሞቱ ከ16 ሰዓት በፊት ነው። በካሊፎርኒያ ያረፈ ሲሆን በቢርቪል ኮረብታዎች ወደሚገኘው ማረፊያ ቦታው ጓሮ ፎቶ በማንሳት ቀኑን ጀመረ። ለእረፍት ለ4 ቀን በሎስ አንጀለስ ያርፋል። ከረጅም ጊዜ ጓደኛው ማይክ ዲ ጋር ነበረ። በሚቀጥለው post ላይ ጸጉሩን ሲሰራ ቪዲዮ አንስቶ ለቀቀ። ወደ ገበያ ለመሄድ ከመዘጋጀቱ በፊት ገንዳው ላይ ሲዝናና የሚያሳይና ከላይ በግራ በኩል የቢርቪል ኮረብቶች የሚል tag ጋር ለቀቀ። ቀኑ ምንም የተለየና የሚያሰጋ አይመስልም ነበረ። ነገር ግን የሚቀጥለው post ኡ የዚያን ምሽት ክስተት ይለውጧል። ያ post የተለቀቀው ከጓደኛው ከማይክ ዲ ነበረ። ከምሽቱ 4 ሰዓት አካባቢ በፖፕ ላይም ሆነ በሁለቱም የኢንስታግራም account ላይ ተከታታይ ምስሎች ተጭነዋል። የፖፕ ስሞክ post የእሱና የማይክ ፎቶግራፍ እና ማይክ ደርዘን ሙሉ ገንዘብ በእጁ ይዞ ያሳያል። በማይክ page ላይ ሌላም ፎቶ ነበረ እና መጀመሪያ ላይ ምንም ስህተት የሌለው ይመስላል። ነገር ግን ይህ ፎቶ ሁለት ችግሮች ነበሩት። ምስሉ የፖፕ እና የማይክ ነበረ። የመጀመሪያው ችግር ማይክ ተመሳሳይ ደርዘን ገንዘብ በእጁ ይዟል። ሁለተኛውና አደገኛው ደግሞ በላይኛው ግራ ጥግ ላይ የቤቱ ቁጥር ይታያል። የጎደለ ነገር ቢኖር የመጀመሪያው አንድ ቁጥር ነው። ፖፕን የሚፈልግ ሰው ቢኖር የመጀመሪያውን ቁጥር ከ1 እስከ 9 መፈለግ ብቻ ነው የሚጠበቅበት። በጣም መጥፎ ስህተት የመጣው ማይክ ከፎቶ በላይ የቦታውን ካርታ ማድረጉ ነው። መቋቋም የማይችሉት ነገር ነው። አንድ ራፐር ያ ሁሉ ገንዘብ ይዞ ያለ guard ቦታው ታውቆ በጣም ከባድ ነገር ነው። Post ኦች የተለመዱ ቢመስሉም ለቅናተኞችና ለምቀኞች አስደሳች ነገር ናቸው። ከምሽቱ 5 ሰዓት ላይ የፖፕ post story ተደረገ። ፎቶ በድጋሚ ተመሳሳይ የገንዘብ መጠን በእጁ ይዞ መኪና ሲያሽከረክር ያሳያል። በእጁም ላይ የ diamond ሰዓት ይታያል። አሁን ያለበት ቦታ እና ያለው ነገር ያውቃሉ። ይህ ለገዳዮቹ በቂ ነበረ። ለጥቂት ሰዓታት ፖፕ ምንም አይነት post አልለቀቀም። ይሁንና አንዳንድ ነገሮችን ለመግዛዛት ፖፕ ወጣ እንዳለ ግልጽ ነው። ከገበያው በኋላ ፖፕ እና ማይክ ነጩ ራንጅ ሮቨር ላይ ገብተው ወደ Airbnb ሄዱ። የመጨረሻው የሳምንት እረፍት ከመውጣቱ በፊት Meet the Woo 2 የሚል ሙዚቃ ሰርቶ ነበረ እና በአጭር ጊዜ ውስጥ ታዋቂ ሆነ። ስኬቱንም እያከበረ ነበረ። ስለዚህ በቤቨርሊ ሂልስ ውስጥ ገበያ ሄዶ ራሱን መሸለሙ የተለመደ ነገር ነው። ከመሞቱ 7 ሰዓት ቀደም ብሎ 10 ሰዓት ላይ ወደ Airbnb ተመልሶ ፎቶ መልቀቁን ቀጠለ። በዚሁ ጊዜ የከተማው እይታ ከጓሮ ሆኖ አንስቶ ለቀቀ። በዚህ ብቻ አላበቃም። ከአንድ ሰዓት በኋላ ማለትም 11 ሰዓት ላይ ፖፕ ጠዋት የገዛቸውን አንዳንድ እቃዎች ከነ አድራሻው አሳየ። ምንም ጉዳት የሌለው የሚመስለው ይህ ቪዲዮ ህይወቱ ማጣቱ ዋና ምክንያት ሆኗል። በቪዲዮ ላይ የሚገኙ ሶስት ቦርሳዎች tag ኣቸው ላይ ሙሉና ግልጽ አድራሻ ነበራቸው። አስተዋዩ ማናጀሩ ቪዲዮን በፍጥነት እንዲያጠፋ ነገረው። ነገር ግን ፖፕ ሁለት ታዳጊዎች አይናቸውን በሱ ላይ እንዳደረጉ አላወቀም ነበረ። ይህን ሁኔታ ያስተዋሉት ሁለት የታዋቂው የሂውቪር ወንበዴ ቡድን አባላት ፖፕ በአቅራቢያቸው እንዳለ አወቁ። እነሱ ያሉበት ቦታ ከፖፕ ቤት የ20 ደቂቃ መንገድ ነበረ። እኩለ ሌሊት ላይ በካርታው ላይ ያለውን አድራሻ መመልከት ጀመሩ። በዚያ ምሽት እንቅስቃሴ ማድረግ እንዳለባቸው ወሰኑ።
ከቀኑ 1 ሰዓት ላይ ማይክና ፖፕ ለመንቀሳቀስ ወሰኑ። በምስራቅ ምዕራብ ስቱዲዮም አዲስ ስራ ለመስራት ወደዚያ አቀኑ። በአዲሱ ሙዚቃው ላይ እየሰራን እያለ ሁለቱ ታዳጊዎች እቅዳቸውን እያወጡ ነው። በሎስ አንጀለስ ሰዓት መሰረት እቅዳቸውን ከጠዋቱ 2 ሰዓት ላይ ከፖፕ ስሞክ ቤት ጥቁር BMW ከውጭ ታይቷል። ዞሮ ከመቆሙ በፊት አንድ ተሳፋሪ ወጥቶ ሾልኮ ሲወጣ ያሳያል። ከዚያን በፍጥነት ወደ መኪናው ይመለሳል። እንዲህ የተፈጠረው በቤት ውስጥ ብዙ ሰዎች ስለነበሩ ነው። ይሁን እንጂ ፖፕ በቤት ውስጥ አልነበረም። ገዳዮቹ ወደ መጡበት ለመመለስ በፍጥነት ሄዱ። ለዝርፊያው እንዲረዳቸው ሁለት ሰዎችን ለመጨመር ሄዱ። ካሉበት ቦታ 20 ደቂቃ ብቻ ስለሚርቅ መኪናው ቀይረው ለመመለስ ወሰኑ። 3 ሰዓት ላይ ፖፕ ስቱዲዮን ለቆ ወደ ቤት ለመመለስ ከማይክ ጋር ጉዞ ጀመረ። ወደ ዋናው መኝታ ቤት ሄደ። በተመሳሳይ ሰዓት አራት ነፍሰ ገዳዮች 2.7 ሚሊዮን ዶላር ስለሚያወጣው የፖፕ ቤት ውስጣዊ ክፍሎች ቦታውን ሁሉ እያጠኑ ነው። ስለ ቤቱ አቀማመጥ የተሻለ ግንዛቤ ነበራቸው። አሁን ፖፕ በአልጋው ላይ ተኝቶ ነው ያለው። የመጨረሻው የፖፕ የማህበራዊ እንቅስቃሴ በትዊተር ላይ ለአድናቂዎቹ መልስ መስጠት ነበረ። እንዲህ ካደረገ ከ20 ደቂቃ በኋላ የቤቱ መብራት። ከ2 ሰዓት በኋላ በድጋሚ መኪና ከቤቱ ፊት ለፊት ቆመ። ኤምላይ የተባለች ከፖፕ ጋር የነበረች ሴት የውጭውን እንቅስቃሴ ለመጀመሪያ ጊዜ አስተዋለች። ነገር ግን ስለ ሁኔታዋ ከመናገሯ በፊት ሶስት ሰዎች ጭንብል አድርገውና ሽጉጥ ይዘው ቤቱን ከበቡት። ሽጉጥ ጭንቅላቷ ላይ ደቅነው ዝም እንድትል ነገሯት። ስልኳንና ቦርሷን ከወሰዱ በኋላ ሌሎች ሁለት ፖፕን ለመጋፈጥ ወደ መጸዳጃ ቤቱ ሄዱ እና ሽጉጥ ደቀኑበት። ሰዓቱን እንዲያወልቅ አዘዙት። የ15 ዓመቱ ታዳጊ ፖፕ ስሞክ ላይ ደረቱ ላይ በጥይት በሳው። ፖፕ መሬት ላይ ወደቀ እና ወድቆም እንኳ አልተውትም። እሱን መምታት ጀመሩ። የመጨረሻ ለማምለጥ ወደ ደረጃው ሲሮጥ ሰዎቹ ጀርባው ላይ ተኮሱበት። ማይክ በጩኸቱ ከክፍሉ ወጣ። መሬት ላይም ወድቆ አገኘው። ቶሎ ብሎም 911 ጋር ደወለ።
Hello? Hello? I'm gonna tell them to wait for LAPD.
ከ20 ደቂቃ በኋላ አምቡላንስ ደረሰ። ከመሞቱም ከአንድ ሰዓት በፊት ወደ ሆስፒታል ተወስዶ ነበረ። ገዳዮቹ እነሱ መሆናቸውን ፖሊሶች ማወቃቸውንና አለማወቃቸውን ዜና ላይ እየተመለከቱ ነበረ። የሚገርመው ነገር ይህን የመሰለ ብዙ ነገር መስራት የሚችል ሰው ገድለው የወሰዱት ነገር ቢኖር 2000 ዶላር እና ሰዓት ብቻ ነው። ባለስልጣናት ገዳዮቹን በቁጥጥር ስር ለማዋል ለ3 ወራት ያህል መረጃ ሲያሰባስቡ ነበረ። የ15 ዓመቱ ልጅ ሌላ ወንጀል ሰርቶ በቁጥጥር ስር እንደዋለ ፖፕን የገደለውና የዘረፈው እሱ እንደሆነ ታወቀ። የመኪናው ሹፌርም በቁጥጥር ስር ዋለ። በመጀመሪያ እሱን ለመግደል ምንም አላሰቡም ነበረ፣ ግን ለመደባደብ ሲሞክር በድንጋጤ ተኮሰበት። ኮሪያ የተባለው የ19 ዓመት ወጣት እነሱ ምሽት ሙሉ ቁጭ ብሎ ሲጠብቅ የነበረ ነው። የ18 ዓመቱ ታዳጊ ደግሞ ቤቱን የከበበውና ሴቷ ላይ ሽጉጥ የደቀነው እሱ ነበረ። እነዚህ ላልተወሰኑ ጊዜ በእስር ቆይተዋል። የ17 እና የ15 ዓመቱ ወጣቶች በግድያና በስርቆት ወንጀል ተከሰዋል እና እስከ ዛሬ ድረስ ስማቸው ሳይገለጽ ቀርቷል። ፖፕ ስሞክ የሞተው ታዋቂ ዘፋኝ ሊሆንና ስኬት ላይ ሊደርስ ሲል ነበረ። የፖፕ ሞት አሳዛኝ የሚያደርገው የመጨረሻው ጊዜ ያሳለፈው ከአድናቂዎቹ ጋር ስለነበረ ነው። ነገር ግን እነዚህ ፖስቶች ለፖፕ መገደል ምክንያት ሆነዋል። በአሁኑ ሰዓት ፖፕ የተገደለበት ቤት በጎግል ላይ blur ተደርጓል። እንግዲህ እስከ ዛሬ ድረስ ከሞተ 2 ዓመት ሆኖታል። ነገር ግን ሙዚቃዎቹ ከሱ ጋር አልሞቱም። እስካሁኑ ድረስ ብዙ አድናቂዎችን እያተረፉ ናቸው። እስካሁኑ የፖፕ የቅርብ ሰዎች ስለመሞቱ የተናገሩት ነገር እስኪ እንመልከት። ሪች ዘ ኪድ የተባለው ራፐር በኢንስታግራም ላይ የእሱን እና የፖፕን ፎቶ ከለቀቀ በኋላ ከታች "ይህን ማመን አልችልም፣ ካናገርኩት 24 ሰዓት አልፎኛል። ይህን መልእክት ለመናገር ስሞክር ምን እንደምል እየጠፋኝ ነው። በጣም ነው የምወደው ወንድሜ። ይህ በጣም ኮርቶኛል። ነገር ግን ቀድመህ ሄደሃል። እንባዬን ለማቆም እየሞከርኩ ነው። ግራምዚ text ሲያደርግልኝ 7 ሰዓት ላይ የተሰማኝ የደረት ህመም ለማቆም እየሞከርኩ ነው። በጣም ነው የምትናፍቀኝ" በማለት ልብ የሚነካ ነገር ተናግሯል። ኒኪ ሚናዥን ብትሆን የተሰማትን ሀዘን ተናግራለች። በኢንስታግራም ላይ የእሱን ፎቶ ከለቀቀች በኋላ ከታች "መጽሐፍ ቅዱስ ቅናት መጥፎ እንደሆነ ይናገራል፣ የማይታመን ነው፣ በሰላም እረፍ ፖፕ" በማለት ተናግራለች። ብዙ ጓደኞች ሲሞቱ የተመለከተው 50 ሴንት እንዲህ በማለት ሀዘኑን ገልጿል። "የኔ ሰው ፖፕ ስሞክ በሰላም እረፍ፣ ለአሸናፊዎች ማዘን ተገቢ አይደለም፣ አምላክ ይባርከዋል" በማለት ተናግሯል።
ስኖፕ ዶግም በድጋሚ የሌላ ራፐር ሞት በማየቱ ተጎድቷል እና የፖፕን ፎቶ ካደረገ በኋላ ከስር "በሰላም እረፍ lil homie፣ እንደገና ተጎዳው፣ በጣም በቅርቡ ሄደ" በማለት ተናግሯል። ኳቮም በኢንስታግራም ላይ የእሱንና የፖፕን ፎቶ ካደረገ በኋላ ከስር "ከፍ ብለህ ብረሩ፣ ይህ ልጅ ማወቅ አለባችሁ። በጣም ጎበዝ፣ ትሁት እና አመስጋኝ፣ ሁልጊዜ ጥያቄዎችን ይጠይቃል። ለእውቀት ፈጣን የሚማር ወጣት ነው። በማንኛውም ጊዜ ሲደውል ለማጋራት እዚህ ነበረ። በሰላም እረፍ" በማለት ተናግሯል። ፖፕ ስሞክ በ March 5 2020 በብሩክሊን በክብር ተቀበረ። ለተጨማሪ ቪዲዮ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።